በመሀል አንደኛዋን record አስገብ ለምን ሴት ሆናችሁ እንዴት እንደዚህ ማድረግ አስፈለገ? እኔን ለመጣል በዚህ ደረጃ መጥፎ ነገር መስራት ለምን አስፈለገ አልኳት። ከዛ ስንት ዓመት ነው አረብ ሀገር የተቀመጥሽው፣ ነቅለሽ ነው የመጣሽው አለች። እና እኔ ማንንም ሰው አልጎዳም። እውነት ምናልባት ሪያድ በምኖርበት ጊዜ የምታውቁኝ በሙላ ሁላችሁ የምታውቁኝ ታውቁኛላችሁ። 5 ወር አንዴ የምወጣ ልጅ ነው የነበርኩኝ።
ምንድን ነው የሰራሁባት? እንዴ ምን ሰራሁባት? ዩቲዩብ like በቃ በሰላም እንደተገናኝ normal ዩቲዩብ ቻናሏን አድርጎላት ምን ብሏት በሰላም ነው የተለያየ ነው። ከዛ ውጭ እሺ ምንድን ነው ታረጉት? ምን እዚህ ጋር ሌላ እንትን ይላሉ። እሺ ሸሌ፣ እሺ ሸሌ የምትይው እሺ አንድ ሴት ጋር ሊሆን ነገር ሳረግ አይተሻል። በቃ አንዳንድ ሰው ለስድብ የተፈጠራችኋላችኋል። ሶፋ ትናደድ መናደድ እኮ አይደለም። Like አንዳንድ ጊዜ normal ስም የሚገንበት ሰው አለ። ያ ሰው እኔ ብዬ አስበዋለሁ መሰለኝ የሆኑ ነገሮች ትንሽ ነገር ሲሆኑ የሆነ የሚገንበት ኖርና ሌላ ሰው ላይ ሲሰራ ማሻአላ ትሉና እኔ ጋር መታችሁ ለምን ታሽቃብጣላችሁ? ሌላ ሰው ሲሰራው ይወደዳል። ቶፊቅ ጋር ሲሆን እንትን ይቀሳሰራል። በቃ ካልተመቸዋችሁ መውጣት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ውድ የቻናል ቤተሰቦች፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ፍቅር ብዝት ይበልላችሁ። እውነት ዛሬ በእህቶቼ በጣምም ደስ ብሎኛል። በሶፊያ ደግሞ በጣም አሳዝናኛለች። በጣም አዝኛለሁ። እውነት ለመናገር እኔም በጣም ገርማኝ ነበረ። በዚህ ልክ እንዴት ራሷን ታወርዳለች? ማለት ወንድ ልጅ የሚያከብረው ራስሽን ስታከብሪ መጀመሪያ ማንኛውም ሰው ለራስሽ ያለሽን ክብር፣ ያለሽን ግምት፣ ያለሽን ክብር አይቶ ነውና ሊያከብርሽ የሚችለውና በዚህ ልክ እንዴት ነው ያለ ኒካ አብራ ከወንድ ጋር የቆየችው? ምን ያክል ነው ራሷን ያረከሰችው ያወረደችው? እንዴት ብዬ በጣም ነበረ ማለት ነው እንትን ያልኳትኝ። ግን ነገሩ ያስገርማል። እውነትም ሆነ ውሸትም ሆነ እውነት ከሆነላት እሰይ ደስ ይላል። ፈጣሪዋንም ሳታስቆጣ ወንጀለኛም ሳትሆን አላህ በሚፈቅደው መንገድ ሞክራለች። ህይወት ደግሞ ይሞከራል። ከተሳካ ይሳካል፣ ካልተሳካ አልተሳካም ነው። ግን እኔ የገረመኝ የልጁ ነገር በዚህን ልክ ከሆነም ባይሆን እንኳን ማለት ነው እውነት ኒካህ እንኳን ባይኖራቸው አብረው ኑረዋል፣ አብረው በልተዋል። ትንሽም ብትሆንም ሆነ ብዙም ቢሆን የፍቅር ጊዜ አሳልፈዋል። ስለዚህ ያ ነገር ያንን ነገር አደባባይ ሚዲያ ላይ አምጥቶ በማውራቱ ምንም የሚጠቀመው ነገር አለ? እሱ የመሰለው ምናልባት የሶፊያን ክብር ብቻ የሚያወርድ መስሎት ወይ እሷን የሚያስጠላ ወይ እሱ ያደረገውን ችግር ነገ ታወራብኛለች እና ያን ነገር እንዳታወጣ የእሷን ቅስም ለመስበር ሊሆን ይችላል። ግን ይህ ነገር ነውር የሚሆነው ለሁለታቸውም ነው ከመሰለው ማለት ነው። እሱ ግን የመሰለው እሷን ለመስበርና የእሷን ማስነወር ብቻ መስሎት ነው። ግን ነገሩ እሱንም ነው የሚያሳፍረው። አንድ ነገር ሁለታቸውም እስካደረጉት ድረስ ሁለቱንም ሊያሳፍር ነው የሚገባው። ባይሆን ራሱ ግን እንግዲህ ልጅቷ እንደተናገረች ሶፊያ መልስ ሰጥታለች። በትክክል በኒካ ነበር የተጋባ ነው። እኔ ምንም አልበደልኩትም። እስካሁን ድረስ አብረን ስንኖር ምንም አልበደልኩትም። የበደለኝ እሱ ነው።
ይሁንና ግን እኔ ይሄን በድሎኛል፣ ይሄን አድርጎኛል እንደዚህ ብዬ ስለሱ መጥፎ አላወራሁም። እንኳን አይደለም ለሚዲያ ለቤተሰቦች እንኳን እሱ ላይ ጥላቻ እንዲያድርባቸው እኔ ብዙ ነገር ሁኛለሁ አለች። እና ልጅቷ በጣም ነው የምታሳዝነው። ግን በዚህ ልክ የሚያሳፍረው ደግሞ ኧረ ብስሚላ እንዴ ጥላቱ ነች እንዴ? እቺ ልጅ እኮ ምንም ቢሆን አብረሃት የነበርክ ትናንትና ሞትኩልሽ ፍቅሬ ማሪ አስተዳድርሻለሁ አኖርሻለሁ ብለህ ስንት ብር ከምታመርትበት ሀገር ብዙ አላማዋን ከምታሳካበት እንድትገባ ያደረካት ልጅ ነች እንጂ ጥላት አይደለችም። በዚህ ልክ እንደዚህ እሷን ለመጉዳት የእሷ ስም እንዲጠፋ ብር እየከፈሉ ለ YouTuber 50 ሺህ ብር፣ 20 ሺህ ብር፣ 10 ሺህ ብር እየከፈሉ እንደዚህ ስሟን ለማስጠፋት መታገል ምን ብታደርግህ ነው? ምን አድርጋህ ነው? ምንስ ሊሆን ይችላል? የእሷ ስም ቢጠፋስ ምንም የሚጠቀመው ነገር አለ? እቺ ልጅ ከስደት ገብታለች እሱም ብላ ፍቅርም ብላ አልተሳካላትም፣ ፍቅር አልሆነላትም። ስለዚህ ደግሞ የራሷ የሆነ ህይወትን ራሷን ብትሰራ ብትለወጥ፣ ልቧን ሰብራችሁታል፣ ብታገግም ብትነሳ እንደው ምን ትጠቀማለህ አንተ? ምንህ ላይ ትደርሳለች? አንተ ውልንፊስ፣ አንተ ልፍስፍስ የሆንክ ወንድ ማለት ነው። ሲጀመር ያ ለትዳር አይሆንም፣ የሆነ ልፍስፍስ ነው፣ አልጫ ነገር ነው። ወንድ ልጅ ቆፍጠን ቆፍጠር ያለ ወግ ማያበዛ ነገር ማያፈናፍን እንዴ ቢሆን ራሱ በድላው ራሱ ቢሆን መቻል አለበት እንጂ ይሄን ያክል እሷን ለመጣል ምንድን ነው ይመስለኛል፣ ስለምትበልጠው ነው። ስለምትበልጠው ብዙ ፈላጊዎች እንዳላት ስለሚያውቅ ጀግና ሚስት እንደሆነ ሲያቅ ነው ወንድ ልጅ አንድ የተፋቱትን ሚስቱን እንደዚህ ለመጣል ከታገለ ምን መሰላችሁ? እሷ ትበልጠዋለች። እሷ ጀግና ነች። ሌላ ብዙ ፈላጊዎች አሏት። ጀግና ሚስት ነች። ያኔ ነው እሷን ጀግንነቷን ጠንካራነቷን ስለሚያቅ ልክ መጣል እንዳትቀርመው እንዳታልፈው ለማድረግ በቃ ለማስቀረት ደካማ ለማድረግ ይታገላልና እሱም እንደዛ ነው እያደረገ ያለው። ግን እንዴ ምን አደረገችው? እሱ ግን ማግባት ከፈለክ እኮ የእሷን ስም ሳታጠፋ ማግባት ትችላለህ። ሌላም ነገር ማድረግ ከፈለክ ራስክን ችለክ ማድረግ ትችላለህ።
ቢስሚላህ ራሕማን ራሒም። እህቴ ጠንክሪ፣ በሐቅ ላይ ቁሚ፣ ራቂ ከድመት፣ አይጥ ቦታ ትገኝ እንዳይበላሽ ድመት፣ የቢድዓ ኮተት ፍርፋሪ አትላሽ፣ ቁጥብ ጀግና ሁኚ ድመት እንዳይበላሽ፣ ጠንካራ ጀግና ሁኚ የተውሂድ አንበሳ፣ ከኢስላም ጀግኖች ጋር ስምሽ የሚነሳ።
ልጅቷን መስበር ለምን አስፈለገ? ልጅቷን መጉዳት ለምን አስፈለገ? የእውነት ያሳፍራል። እኔ በጣም ያደነኳችሁ የመዳም ቅመሞች የእውነት የእውነት ማለት ነው። እንደዚህ በቃ በተለይ እኛ ሴቶች ማለት ነው እንደዚህ እጅ ለእጅ ከተያያዝን ብዙ ነገሮችን እናቸንፋለን።
በመረጃ ትላኝ የጩሃ ያሞኝሽ፣ አህባሽና ኢኽዋን ኮተቱ አይመኝሽ፣ ለነቢዩ ሱና ሕይወቱን ያልሰጠ ቢድዓን ተንተርሶ በሽርክ የደመቀ ለፖለቲካ ሲል እምነቱን የሸጠ ስሜት ተከትሎ እጅ የዘቀጠ
እና በተለይ እንደዚህ በወንድ ልጅ ለተጎዱ ሴቶች ከጎንም ስንቆምና የእውነት በጣም ነው ደስ የሚለውና ቲክቶክ ላይ በሶፊያ ላይ ርብርብ እያደረጋችሁ ሶፊያን ከፍ ለማድረግ ሶፊያን ቀጥ ለማድረግ ከተደረገባት ነገር ከታሰበባት ነገር አንገቷን ቀጥ አድርጋ እንድትነሳ ከተሰበረችበት እንድታገግም ዩቱቧን እንትን እየለቀቃችሁ subscribe የምታስደርጓት ልጆች የእውነት በጣም ጀግና ናችሁና በጣም ነው የማደንቃችሁ።
ተውሂዱን ረስቶ ፖለቲካን ወራሽ ተረት የሚያወራ ሰው ሰብስቦ አዳራሽ ስልጣንና ገንዘብ ዝና ያሰከረው ቁርአንና ሐዲስ ንስሐ የሚነዝረው ከእግር እስከ ራሱ ጭንቀት የሚወረው ይህ አይነት ባለጌ ከአንቺ እንዳይላተም ልብሽ ላይ ይቀመጥ የተውሂድ ማህተም።
በርቱ፣ ጠንክሩ። ደግሞ ግርም ያለኝ ቶፊቅን ማለት ነው አፉን አስያዙት እኮ ወይኔ የመዳም ቅመሞችን የነካ የለውም በረካ ማለት አሁን ነው ማለት ነው።
ጀግና ወጣት ሁኚ የቀደምቶች ቅሪት፣ በሩቅ የሚፈራሽ አንዳንድ እንቁራሪት። አዎ አይናፋር ሁኚ ሞገስሽ ነው ግርማሽ፣ ፍጹም አያስፈራሽ አምላክ አተራማሽ።
ቶፊቅ ቲክቶክ ላይ ጥሩ ነገር እንደሰራ ሰው መጥቶ ጉኝር ሲል የሀገር comment አንተ ምናምን አንተ ምናምን አንተ ምናምን ያሉት ጊዜ ቶፊቅ አይኑ ፍጥጥ ብሎ ቅርት ፍጥጥ ብሎ ይመለከታል።
ከልብሽ እመኚ ከአንገት ሳይሆን ከአንጀት፣ ወራሽ እንድትሆኚ የዓኢሻ የኸዲጀት። ተመልከቺ እነዚያን ጀግና ቀደምቶችን፣ የነቢይ ሰሃቦች ቆራጥ እንስቶችን። ሙሉ ማንነትሽ ከሐቅ አይዛነፍ፣ በቁርአን በሐዲስ ከደሊል ጋር ይክነፍ።
ምን አደረኳት ምን አደረኳት አላለም። ልክስክስ እሱ ዩቲዩቡን የሚያሳድግና እሷን የሚያስጠላ መስሎት ነበረ።
መከራ ቢበዛም ጀግና ሁኚ አደራ፣ ሐቅ ሚዛን ይሁንሽ ጽኚ እንደ ተራራ።
ያንን ቪዲዮ ሲሰራ እሱ ከፍ ብሎ እሷን ለመጣል ነበረ። ግን
መከራ ቢበዛም ጀግና ሁኚ አደራ፣ ሐቅ ሚዛን ይሁንሽ ጽኚ እንደ ተራራ።
እውነትን የያዘ ነው እንጂ ከፍ የሚለው በመስገብገብና በመሯሯጥ ወይም ሰዎችን በመበደል ሰዎችን ዝቅ በማድረግ አይደለም።
በእምነትሽ በርቺ ጸንተሽ ተከበሪ፣ ከጥመት ርቀሽ በተውሂድሽ ኑሪ።
የሰው ልጅ እንዳውም ማደግ ከፈለገ ቢያንስ ሰውየው ቢበድለው እንኳን የእሷን ነውር ደብቆ በቃ ነገሮች እንዳልሆኑ ነገር አድርጎ እሱ ተጎድቶ ነው ከፍ ለማለት የሚሞክረው ትክክለኛ ሕሊና ያለው ሰው ማለት ነው።
ኒቃብሽን ልበሽ እህቴ ጠንክሪ። በኑረዲን አልዓረቢ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ራሕማን ራሒም። እህቴ ጠንክሪ፣ በሐቅ ላይ ቁሚ፣ ራቂ ከጥመት፣ አይጥ ቦታ ትገኝ እንዳይበላሽ ድመት፣ የቢድዓ ኮተት ፍርፋሪ አትላሽ፣ ቁጥብ ጀግና ሁኚ ድመት እንዳይበላሽ፣ ጠንካራ ጀግና ሁኚ የተውሂድ አንበሳ፣ ከኢስላም ጀግኖች ጋር ስምሽ የሚነሳ።
ግን በቀደም እሱ ምንድን ነው ያለው? ምንድን ነው ያለው? እኛን ማለት ነው ያኔ ይፈራሉ። በቃ ዩቱበሮች እኛ የአረብ ሀገር ሴቶች ከተነሳንባቸው ተመልካቻቸው እኛ እንደሆነን እንጀራቸው እኛ እንደሆነን ያውቃሉና ምንድን ነው ያለው እሱ አሁን ያን ቀን ቪዲዮ ሲሰራ ቶፊቅ እኔ የአረብ ሀገር ሴቶችን አከብራለሁ፣ እኔ አከብራለሁ፣ እህቶች አሉኝ፣ ደንቆሮ ሚስትክን ያላከበርክ ነው አንተ የአረብ ሀገርን ሴት የማታውቃትን የምታከብረው ስታስመስል ስታስመስል ነው እንጂ ክብር ከቤት ነው የሚጀምረው።
በመረጃ ትላኝ የጩሃ ያሞኝሽ፣ አህባሽና ኢኽዋን ኮተቱ አይመኝሽ፣ ለነቢዩ ሱና ሕይወቱን ያልሰጠ ለፖለቲካ ሲል እምነቱን የሸጠ፣ ስሜት ተከትሎ እጅግ የዘቀጠ፣ ተውሂዱን ረስቶ ፖለቲካን ወራሽ፣ ተረት የሚያወራ ሰው ሰብስቦ አዳራሽ፣ ስልጣንና ገንዘብ ዝና ያሰከረው፣ ቁርአንና ሐዲስ ልሳን የሚነዝረው፣ ከእግር እስከ ራሱ ጭንቀት የሚወረው፣ ይህ አይነት ባለጌ ካንቺ እንዳይላተም፣ ልብሽ ላይ ይቀመጥ የተውሂድ ማህተም።
አብራህ ሚስትህን ገላዋን ህይወቷን የሰጠችህን ሁለ ነገሯን የሰጠችህን ሴት እዚህ ጋር መተክ ስለሷ እንደዚህ ነው እንደዚህ ነው እያልክ እያወራህ ኒካ አላረግንም አርገናል። እኛ ኒካ አደረግ ካላደረግ ፈጣሪ እሱ እንደሚያደርግ ያድርጋችሁ፣ እሱ እንደሚዳኝ ይዳኛችሁ እንጂ እዚህ ለሰው መጥቶ መንገር ለምን አስፈለገ?
ጀግና ወጣት ሁኚ የቀደምቶች ቅሪት፣ በሩቁ እንዲፈራሽ አንዳንድ እንቁራሪት።
ዝቅ ለማድረግ ነው። አንተም ነህ አብረህ የምትዝቅ የምትለው፣ አንተ ነህ አብረህ የሚሳቅብህ።
አዎ አይናፋር ሁኚ ሞገስሽ ነው ግርማሽ፣ ፍጹም አያስቀናሽ አማጽ አተራማሽ።
እሷ ለብቻዋ ተነጥላ ኒካ ሳታደርግ ይሄን ሁሉ አመት ተብሎ አይሳቅባት።
ከልብሽ እመኚ ካንጀት ሳይሆን ካንጀት፣ ወራሽ እንድትሆኚ የዓኢሻ የኸዲጀት።
ሴት ልጅ የምታከብር ከሆነ መጀመሪያ ማክበር ያለብን ሚስትህን ነው፣ ሶፊያን ነው።
ተመልከች እነዚያን ጀግና ቀደምቶችን፣ የነቢይ ሶሐቦች ቆራጥ እንስቶችን።
አንተም ብላ ከአረብ ሀገር ሁሉን ነገሯን ትታ የመጣችልክ እሷ ነች።
ሙሉ ማንነትሽ ከሐቅ አይዛነፍ፣ በቁርአን በሐዲስ ከደሊል ጋር ይክነፍ።
ሲሆን አብራችሁ ኑራችኋል፣ ሳይሆን ደግሞ ተለያያችሁ፣ አበቃ።
መከራ ቢበዛም ጀግና ሁኚ አደራ፣ ሐቅ ሚዛን ይሁንሽ ጽኚ እንደ ተራራ።
እዚህ ጋር ነው ርዕስ መዘጋት ያለበት። እና አትሽለጥለጡ። ለመሽለጥለጥ እኛን ለመሸወድ ነው አከብራለሁ ምናምን ያልከው።
መከራ ቢበዛም ጀግና ሁኚ አደራ፣ ሐቅ ሚዛን ይሁንሽ ጽኚ እንደ ተራራ።
ክብር የሚጀምረው ከራስ ነው ከቤት ነው ማለት ነው።
በእምነትሽ በርቺ ጸንተሽ ተከበሪ፣ ከጥመት ርቀሽ በተውሂድሽ ኑሪ።
ግን በጣም ደግሞ ልጅቷ የዋህ ነች፣ የዋህ ነች ሶፊያ ማለት ነው።
ኒቃብሽን ልበሽ እህቴ ጠንክሪ።
ቢሆን ቢሆን ወላሂ ሶፊያን ባገኛት እኔ ደስ ይለኛል።
በኑረዲን ብኑል ዓረቢ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ምክንያቱም እኔም እሷ ባለፈችበት ህይወት አልፌያለሁ።
ቢስሚላህ ራሕማን ራሒም።
ብዙ ሰው ሊጥለኝ ሞክሯል።
እህቴ ጠንክሪ፣ በሐቅ ላይ ቁሚ ራቂ ከጥመት፣ አይጥ ቦታ ቢገኝ እንዳይበላሽ ድመት፣ የቢድዓ ኮተት ፍርፋሪ አትላሽ፣ ቁጥብ ጀግና ሁኚ ድመት እንዳይበላሽ፣ ጠንካራ ጀግና ሁኚ የተውሂድ አንበሳ፣ ከኢስላም ጀግኖች ጋር ስምሽ የሚነሳ።
ሊጥሉኝ ብዙ በሚችሉት ጥግ ድረስ ሂደዋልና አልወደኩም። ግን አልሐምዱሊላ ሰው ሊጥለ ሲታገል ጀግና ነው መሆን ያለብን። ማልቀስ የለብንም። ማልቀስ እንኳን ካለብን ጓዳችን በራችንን ዘግተን ወደ አላህ ማልቀስ ካለብን ብቻችንን ማልቀስ እንጂ እነዛ ሊጎዱን የሚታገሉ ሊጎዱን የሚፈልጉ ሰዎች ፊት ለፊት ሂደን ማልቀስ የለብንም።
በመረጃ ትዳኝ የጮህ አያሞኝሽ፣ አህባሽና ኢኽዋን ኮተቱ አይመኝሽ። ለነቢዩ ሱና ሕይወቱን ያልሰጠ፣ ቢድዓን ተንተርሶ በሽርክ የዘነጠ፣ ለፖለቲካ ሲል እምነቱን የሸጠ፣ ስሜት ተከትሎ እጅግ የዘቀጠ፣
ምክንያቱም እነዛ ሊጎዱን የሚፈልጉ ሰዎች እኮ ማልቀሳችንን ይፈልጉታል።
ተውሂዱን ረስቶ ፖለቲካን ወራሽ፣ ተረት የሚያወራ ሰው ሰብስቦ አዳራሽ፣ ስልጣንና ገንዘብ ዝና ያሰከረው፣ ቁርአንና ሐዲስ ልሳን የሚነዝረው፣ ከእግር እስከ ራሱ ጭንቀት የሚወረው፣ ይህ አይነት ባለጌ ካንቺ እንዳይላተም፣ ልብሽ ላይ ይቀመጥ የተውሂድ ማህተም።
እንድናለቅስ እያለቀስን ቤት ተደብቀን እንድንቀር እንዳንበልጣቸው ይፈልጋሉ። ያን ነገር ነው የሚፈልጉት። እኛ ደግሞ እየወጣን ፊታቸው ካለቀስን እነሱ የሚፈልጉትን ነገር አደረግንላቸው ማለት ነው። ጀግና ነው መሆን ያለብን።
ጀግና ወጣት ሁኚ የቀደምቶች ቅሪት፣ በሩቁ እንዲፈራሽ አንዳንድ እንቁራሪት።
ሰዎች ሊጥሉን ሲታገሉ እኛ ችግሩን ጥሰን መውጣት አለብን። ታግሰን ጠንካራ ሆነን ወደ አላህ እንዳጠነክረን እየለመን መውጣት አለብን።
አዎ አይናፋር ሁኚ ሞገስሽ ነው ግርማሽ፣ ፍጹም አያስቀናሽ አማጽ አተራማሽ።
ሶፊያስ በጣም ተሳስታለች። እርግጥ ነው ህመሙ ያማል።
ከልብሽ እመኚ ከአንጀት ሳይሆን ከአንጀት፣ ወራሽ እንድትሆኚ የዓኢሻ የኸዲጀት።
ምክንያቱም ያማል። አንድ የኔ ያሉት ሰው የሚወዱት ሰው፣ የሚያፈቅሩት ሰው በዚህ ልክ ክፋት ለዛውም ትናንት ማሬ ውዴ ፍቅሬ ብሎ ህይወቱን ለመስጠት የተዘጋጀው ሰው ሳይሳካ fail ሲያደርግ ዛሬ ላይ እሷን ለመጣል ብር እየከፈሉ መቀጠል ማለት እጅግ ህመሙ ከባድ ነው።
ተመልከች እነዚያን ጀግና ቀደምቶችን፣ የነቢይ ሶሐቦች ቆራጥ እንስቶችን። ሙሉ ማንነትሽ ከሐቅ አይዛነፍ፣ በቁርአን በሐዲስ ከደሊል ጋር ይክነፍ። መከራ ቢበዛም ጀግና ሁኚ አደራ፣ ሐቅ ሚዛን ይሁንሽ ጽኚ እንደ ተራራ። መከራ ቢበዛም ጀግና ሁኚ አደራ፣ ሐቅ ሚዛን ይሁንሽ ጽኚ እንደ ተራራ። በእምነትሽ በርቺ ጸንተሽ ተከበሪ፣ ከጥመት ርቀሽ በተውሂድሽ ኑሪ።
ይሁንና ግን እሷ ማወቅ ያለባት ሶፊያ እዚህ ጋር እሱን እንደምትበልጠው ነው።
ኒቃብሽን ልበሽ እህቴ ጠንክሪ።
እሱ እሷን መሆን ስለማይችል ነው ሊጥላት የሞከረውና ስለዚህ እነሱ ጋር መታ ማልቀስ ሳይሆን ለሱ ልክ ልኩ መልሱን ሰጥታ እሱን ትታው የራሷን ህይወት እየመራች ቀጥ ብላ ተነስታ ትናንትና ያለችውን ሶፊያን ትታ ሌላ ሶፊያን ነው መሆን ያለባትና ሁላችንም ቢሆን በቃ አንድ ህይወት እስከሚሆን ድረስ ለፍተናል።
በኑረዲን ብኑል ዓረቢ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ካልሆነ በቃ አይሆንም። እዛ ጋር በቃ ያን ርዕስ ዘግተን የራሳችንን ጀግና ሴት መሆን አለብን። ሌላ ጀግና ሴት መፍጠር አለብን ራሳችንን በቃ